ከመተኛቷ በፊት ይህንን ላክላት፣ አትተኛም። አንዲት ሴት ደህና እደሪ በሚል መልእክት ብቻ ሌሊቱን በሙሉ ስላንተ እንድታስብ ልታደርጋት ብትችልስ? የተለመደ መልእክት ሳይሆን በጣም ኃይለኛ ከመሆኑ የተነሳ በአእምሯ ውስጥ የሚቀር፣ ጉጉቷን የሚቀሰቅስና እስካሁን ካገኘቻቸው ወንዶች ሁሉ ለየት ያልክ እንደሆንክ የሚያሳይ ቢሆንስ? እናንተ እዚህ ሳቢሳ ሚዲያ ላይ የተገኛችሁት ከሌሎች ጋር ለመመሳሰል አይደለም፣ ሀሳቧን ለመቆጣጠር ነው። ልብ ብላችሁ ተከታተሉኝ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አብዛኞቹ ወንዶች አይረዱትም። ሴቶች አይናቸውን ከመጨፈናቸው በፊት የሚረሷቸውን መተንበይ የሚቻሉና አሰልቺ የሆኑ መልእክቶችን ይልካሉ። እናንተ ግን እንደዛ አይደላችሁም። እናንተ እዚህ ያላችሁት ለየት ብሎ ለመታየት ስለምትፈልጉ ነው። ችላ መባልን ስለማትቀበሉ ነው። ሴቶች መሰረታዊ ነገር አይፈልጉም። እነሱ የሚመኙት ሚስጥራዊነትን፣ በራስ መተማመንንና ሕይወት እንዳላቸው እንዲሰማቸው የሚያደርግን ነገር ነው። እነዚህ መልእክቶች ቃላት ብቻ አይደሉም። እነዚህ መልእክቶች ቃላት ብቻ አይደሉም። እነሱ በአእምሮ ውስጥ ራሳችሁን ለመትከል የሚረዱ መሳሪያዎች ናቸው። ለየት ያላችሁ እንደሆናችሁ ለማሳየት፣ አብዛኞቹ ወንዶች መቼም የማያውቁትን ነገር እንደምታውቁ ለማሳየት ነው። መረሳት ሰልችቷችሁ የማትረሱ መሆን ከፈለጋችሁ እስከ መጨረሻው አብራችሁን ቆዩ። ለዘላለም ስለ እናንተ ያላትን አመለካከት እንቀይረዋለን። አንደኛው መልእክት ደህና ደሪ፣ በህልምሽ ውስጥ ላለመምጣት እሞክራለሁ፣ ግን ቃል አልገባም በላት። አንድ ሰው አይኑን ከመጨፈኑ በፊት በአእምሮው ውስጥ ሀሳብ መትከል አስማታዊ ነገር አለው። እስኪ ያስቡት፣ አንዲት ሴት ጭንቅላቷን ትራስ ላይ ስታደርግ ሀሳቦቿ መባዘን ይጀምራሉ። እናም የማይረሳ አሻራ ያሳረፈ ወንድ ከሆናችሁ እነዚህ ሀሳቦች ወደ እናንተ መመላለሳቸው አይቀርም። ነገር ግን አብዛኞቹ ወንዶች ይህንን እድል ያጡታል። አብዛኞቹ ወንዶች ያለምንም ስልት የሴት አእምሮ እንዴት እንደሚሰራ ሳያውቁ መልእክት ይልካሉ። በሰላም እደሪ ወይም ደግሞ ጣፋጭ ህልም የሚሉ ባዶና ተራ የደህና ደሪ መልእክቶችን ይልካሉ። ከዚያም ለምን ምላሽ እንዳልሰጠች ወይም በማግስቱ ለምን ፍላጎት እንዳጣች ግራ ይገባቸዋል። ምክንያቱ ይህ ነው። እነዚህ መልእክቶች በቀላሉ የሚረሱ ናቸው። እናንተ ግን ከእንግዲህ እንደዛ አትሆኑም። ልክ እንደ ብልጭታ በአእምሯ ውስጥ የሚቀር በጣም ቀላል ሆኖ ብልህ ከመሆኑ የተነሳ ፈገግ እንድትል፣ እንድትደነቅና ቀጣዩን መልእክታችሁን በጉጉት እንድትጠብቅ የሚያደርግ ነገር ልትልኩ ነው። ደህና ደሪ፣ በህልምሽ ውስጥ ላለመምጣት ሞክራለሁ፣ ግን ቃል አልገባም ስትሉ 99% ወንዶች የማያደርጉትን ነገር እያደረጋችሁ ነው። ጉጉትና ተጫዋችነት ያለው ውጥረትን እየፈጠራችሁ ነው። በአእምሯ ውስጥ ዘር እየተከላችሁ ነው። ስለ ሴቶች አንድ ነገር ልንገራችሁ። እነሱ የሚኖሩት በአእምሯቸው ውስጥ ነው። የሴት ልጅ ምናብ ለስሜቶቿ በጣም ኃይለኛ ከሆኑ በሮች አንዱ ነው። እናም ያንን መቀስቀስ ከቻላችሁ የውጊያውን ግማሽ ቀድማችሁ አሸንፋቸዋል። ይህ እንዲሁ መስመር ብቻ አይደለም። ይህ ጉጉቷን፣ የማይታወቅ ነገርን የማወቅ ተፈጥሯዊ ዝንባሌዋን እና የደስታ ፍላጎቷን የሚጠቅም የስነ ልቦና ዘዴ ነው። ይህ መልእክት በእርግጥ ምን እንደሚል አስቡት። በራስ መተማመን አለው፣ ተጫዋች ነው፣ ተስፋ ሳይቆርጡ ማሽኮርመም ነው። ትኩረቷን እየለመናችሁ አይደለም፣ ያለምንም ልፋት እያዘዛችኋት ነው። እናም የነገሩ ውበት ይሄ ነው። ፈተና ነው፣ ቃል አልገባም በማለት ከቁጥጥር ውጭ የሆነ በስውር ልትፈልገው እንደምትችል ያመላከታችሁትን ነገር እየጠቆማችሁ ነው። ይህ የሴቶችን ስነ ልቦና መሰረታዊ ክፍል ይነካል። ያልተጠበቀ ነገርና ሚስጥራዊነትን መፈለግ ነው። ሴቶች የሚተነበዩ እንደ ማንኛውም ወንድ መልእክት ስለሚልኩ ወንዶች አያልሙም። እነሱ በጉጉት እንዲጠበቁ ይፈልጋሉ። ለየት ያለ ሰው እንዳገኙ እንዲሰማቸው ይፈልጋሉ። እናም ይህ መልእክት በትክክል ያንን ያደርጋል። ይህንን ስታነብ ከሁለት አንዱን ታደርጋለች፣ ወይም ትስቃለች፣ ወይም ደግሞ ፈገግ ብላ በቀላሉ ልታስወግዳቸው የማትችለውን የጉጉት ብልጭታ ይሰማታል። ግን ዋናው ነገር ይሄ ነው። በሁለቱ ሁኔታዎች እናንተ አሸናፊ ናችሁ። ለምን ካልከኝ፣ ምክንያቱም በራስ መተማመናችሁን ብትጠራጠርም ስለ እናንተ እያሰበች ነው። ዋናው ነጥብም ይሄ ነው። በሁሉም ሰው ለመወደድ እየሞከራችሁ አይደለም። ደህንነቱ የተጠበቀ ሞቅ ያለ ይሁንታን እያነጣጠራችሁ አይደለም። እናንተ እዚህ ያላችሁት አሻራችሁን ለማሳረፍ ነው። አሻራቸውን የሚያሳርፉ ወንዶች ደግሞ የሚታወሱ ናቸው። ስለ ዘመናዊ ግንኙነቶች ያለው እውነት አብዛኞቹ ወንዶች ለየት ባለ መልኩ እንዴት መግባባት እንዳለባቸው አለማወቃቸው ነው። ከልክ በላይ ተስማሚና ጣፋጭ መሆን የሴትን ልብ ለማሸነፍ መንገድ እንደሆነ እንዲያምኑ ተደርገዋል። ግን እስኪ እውነቱን እንነጋገር። ለአብዛኞቹ ወንዶች ይህ ነገር እንዴት እየሰራ ነው? እውነታው ሴቶች የሚሳቡት ወደ ምስጢራዊ፣ ልክ እንደ ጀብዱ ወደሚሰማቸው ነገር ነው። እነሱ ሊያስቅ፣ ሊያስደንቅና ከሁሉም በላይ ስሜት እንዲሰማቸው ሊያደርግ ለሚችል ወንድ ይፈልጋሉ። ይህ መልእክት ሶስቱንም በአንድ ጊዜ የማድረግ ጥበብ ነው። ይህንን መልእክት ስትልኩ አስታውሱ፣ በጣም መሞከር አይደለም፣ ያለ ልፋት መሆን ብቻ ነው። ዋጋችሁን ማወቅና ቃላትን ብቻ ሳይሆን ልምዶችን እንደምትከተሉ ማሳየት ነው። እናም ምርጡ ክፍል ይሄ ነው። ስትተኛ ስለ እናንተ የማለም ጥሩ እድል አለ። ይህን እንድታደርግ ስላስገደዳችኋት ሳይሆን ሀሳቡን በአእምሯ ውስጥ አስቀድማችሁ ስለተከላችሁት ነው። ይህ የማነሳሳት ኃይል ነው። እንዴት መግባባት እንዳለበት የሚያውቅ ወንድ የመሆን ኃይል ይባላል። ሁለተኛው በሰላም እደሪ፣ ግን ስለ እኔ እያሰብሽ ብዙ ፈገግ አትበይ በላት። ይሄኛው በራስ መተማመን ወደ አዲስ ደረጃ ያደርሳል። እንዲሁ የደህና እደሪ መልእክት ብቻ አይደለም፣ ተጫዋችነት ያለው መግለጫ ነው። ነገ ስለ እናንተ እያሰበች ብዙ ፈገግ እንዳትል ስትነግሯት ሁለት ነገሮችን በአንድ ጊዜ እያደረጋችሁ ነው። ስለ እናንተ እንደምታስብ ሀሳቡን እየተከተላችሁ ነው። እናም በዚያው ቅጽበት ፈገግ እንድትል እያደረጋችሁ ነው። ይህ ድርብ ድል ነው። እናም ለምን በደንብ እንደሚሰራ እነሆ ላሳያችሁ። ሴቶች በተፈጥሮ ወደ በራስ መተማመን ይሳባሉ፣ ወደ ትዕቢት ሳይሆን ወደ በራስ መተማመን። ልዩነቱ ስውር ግን ጥልቅ ነው። በራስ መተማመን ጊዜሽን ልወስድ የሚገባኝ መሆኔን አውቃለሁ ይላል። ትዕቢተኛ ሲሆን ጊዜሽን ልትሰጭኝ ይገባል ይላል። እናም ይህ መልእክት በራስ የመተማመን ኃይል የተሞላ ነው። ተጫዋች ነው። በራስ መተማመን ያለው ነው። እናም ችላ ለማለት በማይቻል መልኩ ነው የቀረበው። ትኩረቷን እየለመናችሁ አይደለም፣ እንደምታገኙ እርግጠኛ ሆናችኋል። እናም ያ እርግጠኝነት በጣም የሚስብ ነው። ምክንያቱም በውስጧ እያንዳንዷ ሴት ዋጋውን የሚያውቅ፣ በምላሹ መረጋገጥ የማያስፈልገው ነገር ግን እሷ እንደምትመልስለት የሚያውቅ ወንድ ትፈልጋለች። ምክንያቱም እሱ ያን ያህል ማራኪ ነው። ይህን መልእክት ስታነብ የመጀመሪያ ምላሿ ምናልባት ፈገግታ ይሆናል። ነገር ግን ከሁሉም በላይ ማሰብ ትጀምራለች። በራስህ እንድትተማመን የሚያደርግህ ምን እንደሆነ ትደነቃለች። እናም እሷን እንድትሆን የምትፈልጉት በትክክል እዚህ ነው። ምክንያቱም አንዴ ስለ እናንተ ማሰብ ከጀመረች፣ አንዴ በአእምሮዋ ከገባችሁ፣ ምንም ዓላማ፣ ምንም አቅጣጫና ምንም ተጽዕኖ ከሌላቸው ወንዶች ባህር ውስጥ ራሳችሁን ለይታችኋል። ይህ መልእክት በዚህ ጊዜ ለምን እንዲህ ጥልቅ መልእክት የሚልክ ይመስላችኋል? ምክንያቱም ሴቶች ባዶ ከሆነ ግንኙነት ሰልችቷቸዋል። ደህንነታቸውን ብቻ ከሚጠብቁ፣ ለመወደድ በጣም ከመጣራቸው የተነሳ ማንነታቸውን ከሚያጡ ወንዶች በጣም ሰልችቷቸዋል። ይህ መልእክት የዛ ተቃራኒ ነው። ደፋር ነው። ይቅርታ የማይጠይቅ ነው። እኔ እንደ ሌሎች አይደለሁም ይላል። እናም ስለ ሴቶች ያለው ነገር ይህ ነው። ከሌሎች ጋር ከሚመሳሰል ሰው ጋር መሆን አይፈልጉም። ለየት ብሎ የሚታይ የተለየ ስሜት እንዲሰማቸው የሚያደርግ ወንድ ይፈልጋሉ። እናም ይህንን መልእክት ስትልኩ በትክክል እያደረጋችሁት ያላችሁት ያንን ነው። ፈገግ እንድትል፣ እንድታስብና ቀጣዩን መልእክታችሁ በጉጉት እንድትጠብቅ ምክንያት እየሰጣችኋት ነው። ስለዚህ እንድታደርጉት የምፈልገው ይሄንን ነው። በሚቀጥለው ጊዜ የደህና እደሪ መልእክት ልትልኩ ስትሉ ቆም በሉ። ባዶ ነገር አትላኩ። ደህንነቱ የተጠበቀ ነገር አትላኩ። በምትኩ ይህንን ላኩ። ደህና እደሪ፣ በህልምሽ ውስጥ ብቅ ካልኩኝ አሳውቂኝ። ከዚያም እንደሚፈጠር ተመልከቱ። ምክንያቱም እመኑኝ የምታገኙት ምላሽ ከዚህ በፊት ከገጠማችሁ ሁሉ የተለየ ይሆናል። ትደነቃለች፣ ጉጉት ያድርባታል እና ከሁሉም በላይ ስለ እናንተ እያሰበች ይሆናል። እናም የምታሸንፉት እንደዚያ ሲሆን ነው። ሶስተኛው መልእክት በፈገግታ ከነቃሽ ምክንያቱ ማን እንደሆነ ታውቂያለሽ በላት። እስኪ አስቡት፣ በጠዋት ከእንቅልፏ ትነሳለች። እናም መጀመሪያ የምታደርገው ስልኳን መፈለግ ነው። በእንቅልፍ የደከሙ አይኖቿ ማሳወቂያዎቿን ይመለከታሉ። ከዚያ ያንን ታያለች፣ የእናንተን መልእክት። እናም በዚያ ቅጽበት ፈገግ ትላለች። ለምን? ምክንያቱም እንዲሁ ደህና ደሪ ብላችሁ ስላልተመኛችሁላት ነው። የምታስብበትን የሚሰማትን ነገር ሰጥታችኋታል። ቀኗንም ስትጀምር አብሯት የሚውል መልእክት ልካችሁላታል። ይህ መልእክት ያለው የዚህ አይነት ኃይል ነው። እንዲሁ ጽሑፍ አይደለም፣ ልምድ ነው። ይህ መልእክት የሚሰራው ቀላል ሆኖ ጥልቅ ስለሆነ ነው። ነገሮችን ለማወሳሰብ ወይም ከልክ በላይ ቅኔያዊ ለመምሰል እየሞከራችሁ አይደለም። በቀጥታ ለስሜቶቿ፣ ለንዑስ ሕሊናዋ እየተናገራችሁ ነው። ግላዊና እውነተኛ የሆነ ግንኙነት እየፈጠራችሁ ነው። አብዛኞቹ ወንዶች ይህንን አይረዱትም። የሴትን ትኩረት ለማግኘት ቁልፍ ታላላቅ ምልክቶችን ማድረግ ወይም የማያቋርጥ ግንኙነት ነው ብለው ያስባሉ። ግን እውነታው ትልቁን ለውጥ የሚያመጡ ትናንሽ ነገሮች፣ ስውር ተጽዕኖ ፈጣሪ ጊዜያት ናቸው። እናም ይህንን መልእክት ከእነዚያ ጊዜያት አንዱ በፈገግታ ከነቃሽ ምክንያቱ ማን እንደሆነ ታውቂያለሽ ስትሏት እንዲሁ መልካም ከመመኘት የበለጠ ነገር እያደረጋችሁ ነው።
ለደስታዋ በተጫዋችነትና በራስ መተማመን ኃላፊነት እየወሰዳችሁ ነው። በህይወቷ ላይ በጎ ተጽዕኖ ያለው ሰው እንደሆናችሁ እያረጋገጣችሁ ነው። እናም አንድ ነገር ልንገራችሁ፣ ሴቶች ያንን ያስተውላሉ። ጥሩ ስሜት እንዲሰማቸው የሚያደርጉ፣ የሚያስቋቸው፣ ፈገግ የሚያደርጓቸውን ወንዶች ያስተውላሉ። እናም እነዚያን ወንዶች ያስታውሳሉ። ይህ መልእክት እንዴት እንደሚያስታውሳችሁ አስቡት። ትኩረቷን እየለመናችሁ አይደለም። ምላሽ እንድትሰጥ እያስገደዳችሁ አይደለም። እንዲሁ አንድ እውነታ እየገለጻችሁ ነው። ስሜቷን የመቀየር ችሎታ እንዳላችሁ። እናም የዚህ አይነት ጸጥ ያለ በራስ መተማመን በሚያስደንቅ ሁኔታ ማራኪ ነው። ጊዜዋንና ትኩረቷን ለማግኘት ከሚሽቀዳደሙ ስፍር ቁጥር የሌላቸው ሌሎች ወንዶች ለየት የሚያደርጋችሁ የዚህ አይነት ኃይል ነው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም መጻፋችሁ እንዳትረሱ። ለሌላ ሰው እንዲደርስ share አድርጉ። መልካም ጊዜ።